ቤቶች እያየሁኝ ነው፣ እየፈለኩኝ ነው። ግን እስካሁን ድረስ ካየኋቸው ቤቶች ማለት ነው ለእኔ የሚሆኑ አይደሉም። ከነ 6000 5000 የሚከራዩ ናቸው። እኔ ደግሞ ለእንደዛ አይነት ነገር የመክፈል አቅም ስለሌለኝ እየፈለኩ ያለሁትኝ የ4000 ብር ነው ማለት ነው። ቢያንስ 4000ውን ከዚህም ከዛም ብዬ መክፈል ያቅተኛል ብዬ አላስብም። ቢያንስ እሱ ይሻላል እና በቃ ቤት የለም። ይሄ 4000 ማለት የመጨረሻ በቃ ላይገኝም ይችላል። የመጨረሻ ቤት ነው በቃ አለ አይደለ? ይሄ እንትን ያለ ቤት፣ እየወረደ ቤት እና እሱን ካገኘሁኝ እግዚአብሔር ይመስገን በጣም ደስ ይለኛል እንጂ በ4000፣ በ5000፣ በ6000 ብር እኔ አቅም የለኝም። እግዚአብሔር ምንም የምከራይበት ምንም ምክንያትም የለኝም። ኬትስ አምጥቼ እከፍላለሁ? እና እስካሁን ያዩዋቸው ቤት ለእኔ ስለማይሆኑኝ እስካሁን ድረስ እየፈለግኩኝ ነው። ያው ደላሎችንም እየደወልኩ ምናምን ነገር እየጠየቅኳቸው ነው። ከዛ በተረፈ ደግሞ ያለውን ነገር ለእናንተ ማሳያችሁ ይሆናል። ሳገኝ አሳያችኋለሁ። እንግዲህ እግዚአብሔር ይጨመርበት። ምንም ማድረግ አልችልም። ካለሱ ምንም መሆን ማድረግ አይቻልም እና እናንተም ጸልዩልኝ እና አሳያችኋለሁ። እሺ፣ እየፈለኩኝ ነበረ። ብዙ ቤቶችን አይቻለሁ እና እንዳልኳችሁ ብር ያለኝ በጣም የተወሰነ ብር ስለሆነ አይበቃኝም። ትንሽ ቤት ስለሆነ ማግኘት የነበረብኝ ብዙ ቤቶች ከብዙ ቤቶች በኋላ ይህንን ቤት አግኝቻለሁ። እግዚአብሔር ይመስገን። ቀን ሙሉ ስለፋ ነበር ያልኩትኝ እና የቤቱ ዋጋ ብነግራችሁ በቃ ጭራሽ በቃ በጣም የማይሆን ነገር ነው። ምንም ለድሃ የሚሆን አይነት ቤት አይደለም እና እግዚአብሔር ረድቶኝ እችን ቤት አግኝቻለሁ። አሳያቸው አሳያቸው እንዲህ አዙሪ እና guys፣ ይህን ይመስላል ያገኘሁት ቤት። ዋጋው ግን ትንሽ ከባድ ነው። ግን ያው ምንም ማድረግ አልችልም። ውጭ ነው ያለሁት፣ ጎዳና ላይ ነው ያለሁት። ስለዚህ ያለኝ አማራጭ ባገኘሁት መግባት ነው። ምንም የማማርጥበት time ላይ አይደለሁም። 5000 ብር የተከራየሁት ውድ ነው። እኔ ኬት አምጥቼ እከፍላለሁ? ታውቃላችሁ ያው ያለሁበት ሁኔታ። እንግዲህ ከዚህ በኋላ እግዚአብሔር ረድቶኝ ያለውን ነገር ማሳያችሁ ይሆናል። በአሁኑ ሰዓት በጣም እርዳታ የሚያስፈልገኝ time ላይ ነው ያለሁት። እንግዲህ ያው እግዚአብሔር ያለ ምክንያት አልፈጠረኝም። ሁሉም እሱ ያሳካዋል ብዬ ተስፋ አድርጋለሁ እና ለጊዜው ያለችን ቤት እንግዲህ ከዚህ በኋላ የመክፈል አቅም ካለኝ በዚቹ እቀጥላለሁ። ከዚህ በኋላ ስራዎችን ምንም ያገኘሁትን ስራ እየሰራሁ በዚሁ እቀጥላለሁ። ያው ከሌለ ደግሞ እንግዲህ ምንም ማድረግ አልችልም። መሄጃም የለኝም ምናምን ብቻ መድኃኒዓለም ያውቃል። እና ደግሞ እናንተም እንድትጸልዩልኝ እፈልጋለሁ። የእናንተ እርዳታ ያስፈልገኛል። ሻንጤን፣ ልብሴን ምናምን ነገር እዚህ ያመጣለሁ። ሌላም ነገር ይሄ ፍራሽ ምናምን ያስፈልገኛል። እስኪ እግዚአብሔር ያውቃል። የተወሰነ ብር ነው።
ቤት ካገኘሁኝ በኋላ በምን እተኛለሁ? ምንድነው የማደርገው? ምንስ ነው ምን አጥቼ ነው የምተኛው ብዬ በጣም ግራ ገብቶኝ ነበረ። ፈጣሪ ፈቅዶ ፍራሽ ቤት እንዲህ ፍራሽ የሚሸጡት ጋር ስሄድ ያገለገለ ፍራሽ አገኘሁኝና በ2000 ብር ገዛሁ ማለት ነው። ያገለገለ ፍራሽ ነው። ቆይ ላሳያችሁ። አያችሁት? አያችሁት? በጣም እድለኛ ነኝ እንደውም፣ ምክንያቱም ሌላ አዲስ ፍራሽ ልግዛ ብትሉ ማለት ነው የለም ጤነኛ ፍራሽ እና እግዚአብሔር ይመስገን። ጓደኛዬ ደግሞ የሚለበስ ነገር አመጣልሻለሁ ብላኛለች። ቅድም አብረኝ የነበረችው ማለት ነው። እና በጣም ነው ደስ ያለኝ። ቢያንስ እንኳን የምተኛበት የማርፍበት ቤት አግኝቻለሁ። እና ከዚህ በኋላ ያገኘሁትን ስራ ሰርቼ እንግዲህ ለመለወጥ ዝግጁ ነኝ እና አሁን ስራ በመፈለግ ላይ ነኝ። ግን ስራ እስከማገኝ ድረስ ግን በቃ ያገኘሁትን ስራ እሰራለሁ። እንደዛ ነው፣ እንደዛ ብዬ ነው የወሰንኩት። እና ደግሞ የእናንተ comment ደግሞ በጣም እንትን እያለኝ ነው፣ እያሳመመኝ ነው። እንዴት በቃ ሰውን እንዴት ልትረዱ እንደምችሉ ባላቅም፣ ግን comment ላይ የምጽፉት ነገር ግን እኔ በጣም እያመመኝ ነው። እንዴት በቃ በእናንተ ቦታ ሆናችሁ ብታዩትኝ በቃ ሰው እንዴት ካልደረሰብኝ ነው በቃ እንዴት የሰውን ስሜት አትረዱም? ብዙዎቻችሁ comment ላይ በጣም እየሰደባችሁኝ ነው ባለሁበት ችግር፣ ያለሁበት ችግር አልበቃ ብሎኝ ደግሞ የእናንተ comment፣ ያለሁበት ችግር አልበቃ ብሎኝ ደግሞ የእናንተ comment በጣም ነው እንትን እያለኝ ያለው፣ በጣም እየተሰማኝ ነው የምጽፉት ነገር። አንዳንዶቻችሁ የምጽፉት ነገር አለና እኔ በቃ እንዴት ብዬ እንደምነግራችሁ አላውቅም። በቃ እኔ እንዲህ እንትን ብዬ በቃ መናገር አልችል ይሆናል፣ ግን አንዳንዶቻችሁ በቃ ከቻላችሁ በቃ comment ባታረጉ፣ በጣም የሚሰማ የሚሰማ ነገሮች ናቸው የምጽፉትኝ comment ላይ። እኔ ፈልጌ አይደለም እንደዚህ እየሆንኩኝ ያለሁት። ስራ አትወጂ ምናምን ትሉኛላችሁ። ለምን ሰው ቤት ገብተሽ አትሰሪም? እኔ እሱ መስራት አቅቶኝ አይደለም። ሰው ቤት ገብቶ ለመስራት ተያዥ ያስፈልጋችኋል። ዝም ብሎ ገብቶ መስራት አይቻልም እኮ። የትኛውም ማንም ጋር ብትሰሩ የዝም ብሎ ስራ ካልሆነ በስተቀር ተያዥ ያስፈልጋችኋል። ገባችኋል? እና አንዳንዶቻችሁ ለምን በእንደዚህ አይነት መልኩ እንደማትረዱኝ አላውቅም። በቃ እናንተ እየተረዳችሁ ያላችሁት እኔ ጠግቤ በቃ ጥጋበኛ ሁኜ ምንም ስራ ማልወድ ምናምን አድርጋችሁ ነው እያያችሁ ያላችሁት። ኢትዮጵያ ነው ያለሁትኝ አይደለም። እዚህ ሀገር ውስጥ ደግሞ ስራ ለማግኘት ስራ አግኝታችሁ ብቻችሁን እየኖራችሁ ስራ አግኝታችሁ በቂ ደሞዝ አይከፈላችሁም። 5000 እንኳን ከፍተኛ እንኳን ተከፈላችሁ ቢባል ለምንድን ነው የምታደርጉት? ታክሲ አለ፣ የቤት ኪራይ አለ፣ ከዛ የምግብ ምናምን ነገር ትላላችሁ እና ያያን እንዴት ልትረዱ እንዳልቻላችሁ አላቅም። አብዛኞቻችሁ ሰው ቤት ስትሉኝ ነበረ። ያንን እኔ ሳይገባኝ ቀርቶኝ አይደለም፣ ሳላውቀው ቀርቼ አይደለም። ያንን መስራት እንዳለብኝ አውቀው ነበረ። ነገር ግን ሰው ቤት ስትገቡ ግን ዝም ብላችሁ አትገቡም። ተያዥ ያስፈልጋችኋል። በአሁኑ ሰዓት ደግሞ ማንም ለእኔ ተያዥ የሚሆነኝ ሰው የለም እና በቃ አንዳንዶቻችሁ በቃ ከቻላችሁ ባትጽፉ፣ comment ባታረጉልኝ በጣም ደስ ይለኛል። እናንተ comment በምታረጉበት ልክ እኔ እየተጎዳሁኝ ነው። ቆይ እኔ ችግሬን እንትን ልበል ወይንስ የእናንተ comment? ብቻ በቃ ከቻላችሁ comment አትጻፉልኝ። በቃ በጣም በቃ የሚያስጠላላ comment ነው ያለው። እኔ ፈልጌ አይደለም እንደዚህ መሆኑ። እዛ በቃ ቁጭ ብሎ እንደማየት አይደለም። እኔ እያሳለፍክ ያለሁትን ነገር ለእናንተ ቀርጬ ሳሳያችሁ በእንትን ነገር አትዩትኝ። በቃ አለ አይደለም። እኔ ለራሴ በጣም ትልቅ ችግር ያለብኝ ሰው ነኝ። እንኳን የእናንተን comment በቃ ከቻላችሁ የሆነ በቃ የማይሆን comment ባትጽፉልኝ ደስ ይለኛል። ብችሉ ብትመክሩኝ፣ እንዲህ ብታደርጉ፣ የሆነ ምክር ብትሰጡኝ እሱ ደስ ይለኛል። ምክንያቱም በአሁኑ ሰዓት ለእኔ የሚያስፈልገኝ ያ ብቻ ስለሆነ የእናንተ መሳደብ ምናምን ብቻ ሁሉንም እግዚአብሔር ያውቃል። የውስጥን የሚያየው እግዚአብሔር ነው። እናንተ ለምን እንትን አላላችሁልኝም፣ ለምን አልተረዳችሁኝም አልልም። አንድ እግዚአብሔር መድኃኒዓለም ከተረዳኝ ይበቃኛል። ችግር የለውም። ለዚህም ያደረሰኝ እሱ ስለሆነ እናንተ ምንም ነገር ብትሉ ችግር የለውም። እና ያው ትንሽ ስሜታዊ ስለሆንኩ ነው በ comment ኣችሁ እና it's okay፣ ችግር የለውም። እና በቃ እንዳልኳችሁ ከዚህ በኋላ አሁን ወጥቼ ስራ ፈልጋለሁ። እስከማገኝ ግን በቃ የማገኘውን ስራ ምንም ይሁን እሰራለሁኝ እና እናንተ ምስኪን እንዳገኝ እናንተም ጸሎት አድርጉልኝ እና ቀጣይ ደግሞ የማደርገውን ነገር ሁሉንም ነገር የማሳያችሁ ይሆናል። ደህና ሁኑልኝ። ከጎኔ ሆናችሁ የምታበረታቱኝ ሰዎች አላችሁ። በዛውም ልክ ደግሞ አይዞሽ በርቺ። አንድ ሰው በእንደዚህ አይነት ሁኔታ ላይ ሆኖ ማለት ነው እውነት ከጎኑ ሆኖ እንደሚያበረታታው ሰው የሚያበረታታውን ሰው እንደሚያገኝ በቃ ደስተኛ የለም። በቃ አሁን ከጎናችሁ የሆነ የሚያበረታታችሁ ሰው ነው የሚያስፈልጋችሁ። አይዞሽ በርቺ፣ ይህም ያልፋል ምናምን የሚል ሰው ነው የሚያስፈልገው። አሁን በዚህ ሰዓት እኔ ማንም የለኝም። አንድ ጓደኛ ያለች ያው እሷ ከቤተሰብ ጋር ነው ያለችው። እግዚአብሔር ይስጣትኝ። እሷም ያው ቤት ስፈልግ ምናምን ነገር መታ እንትን ብላኛለች እና ደግሞ የተለያዩ እነዚህ ምግብ መስሪያ እቃዎችን አንዳንድም ቢሆን አመጣልሻለሁ ብላኛለች። በጣም አመሰግናለሁ። እግዚአብሔር ይስጥልኝ። እኔ በቃ በምን ቃል እንደሚገልጻትኝ አላውቅም። በዚህ ሰዓት እንዲህ በችግራችሁ ሰዓት ቀድሞ የሚደርስላችሁ ሰው ስታገኙ ያለው ደስታ በቃ ልነግራችሁ አልችልም። እና በቃ ብቸኝነት እራሱ አይሰማችሁም። ግን ማንም ሳይኖራችሁ ብቻችሁን ሆናችሁ የሚሰማችሁ ስሜት በቃ በጣም ከባድ ነው። በጣም ነው የሚያስጠላው። እና መድኃኒዓለም ያው እሷን ስለሰጠኝ አመሰግናለሁ። ያው እሷ ምንም እንትን ባይኖራትም ግን ያው አንዳንድ እቃዎችን በማምጣት አግዝሻለሁ ብላኛለች። እናም ከዚህ በኋላ እኔም እንግዲህ መድኃኒዓለም ይርዳኝ፣ ያገኘሁትን ሁሉንም ነገር እሰራለሁኝ። መድኃኒዓለም ያበርታኝ። እናም እናንተ የምታበረታቱኝ ሰዎች በጣም አመሰግናለሁ። አይዞሽ በርቺ የምትሉኝ ሰዎች አላችሁ። መጥፎ comment የሚጽፉትም እንዳሉ ሆነው እናንተም ደግሞ ሁላችሁንም እያጠቃለልኩኝ አይደለም። ጥሩ comment የምጽፉልኝ ሰዎች አላችሁ፣ አይዞሽ እግዚአብሔር አለ የምትሉኝ ሰዎች አላችሁ። እናንተም በጣም እጅግ አድርጌ ነው የማመሰግነው። ክበሩልኝ፣ ስላከበራችሁ፣ ስሜቴን ስለተረዳችሁት በጣም አድርጌ አመሰግናለሁ። እና ቀጣይ በሌላ ቪዲዮ የማደርገውን ስራ ስፈልግ ሁሉንም ነገር አሳያችኋለሁ ማለት ነው። ደህና ሁኑልኝ። እወዳችኋለሁ።